የምትፈጽማቸውን አሳሪ ህጎች ዛሬ መፈጸም ብትችል 1 ዓመትና 2 ዓመት የአዳጊ ህፃናቶችን ህይወት ምናልባት ትታደግ ትችል ነበር።
ትንኮሳ እየተካሄደ ነው። ይህ የድርድር ሀሳብና መግለጫ ሀሰት ነው።
አሁን ያለው ጦርነት የሚነሳ ከሆነ፣ የሚያገረሽ ከሆነ ሀገር የሚያፈርስ ነው የሚሆነው እንጂ ሀገር ጥቅም የሚያስጠብቅ አይደለም።
ሁለቱም ተደራዳሪ አካላት ቁርጠኝነትን ማጣት፣ ፍላጎትን ማጣት፣ ዝም ብሎ አጀንዳ exchange ለማድረግ ብቻ የሚጠቀሙበት ሆኖ ይታያል። በእርግጥም ባህሪያቸው ከዛ የዘለለ አይደለም። ሁለቱም አካላት።
የትግራይ በተመለከተ ዓለም ዝም ያለው ምናልባት ከ color ና ከመልክ ጋር በተያያዘ የዘረኝነት ሀሳብ ስላለ ነው።
አሁንም በፌስቡክ ላይ ሆኖ በለው፣ ቁረጠው፣ ይጀመር፣ ይደምሰስ የሚል ነገሮች አሉ።
በቤቱና በሱር ውስጥ ያሉትን ነፍስና ሕዋሳትን በሙሉ ሳትመግብ፣ ሕክምና ሳጥተህ፣ መሰረታዊ ሰው የመሆናቸውን ሁኔታ በሙሉ አጓለ ገብሬ ጣልቃ ገባለሁ ቢልህ መጀመሪያ ስህተቱ ያንተ ነው። ይሄ የነ ጋዳፊን የነ ሳዳም ሁሴንን የሁሉም tragic end የሚያሳየን ጉዳይ ነው።
ወጥተው አንዳንዶቹ 60 ጊዜ ድርድር ሞክር ያልተሳካላቸው ስለሆነ መደራደር አያስፈልግም።
ስልጣን ላይ ለመቆየት ደግሞ ሀገር ያስፈልጋል፣ ህዝብ ያስፈልጋል። ህዝብ በዛ እያለቀ ነው፣ ሀገሩ እየፈረሰ ነው።
ሆኖም the past is dead፣ ትናንትና የሞተ ጉዳይ ነው። እኔ ትናንትና ስለነበረው የህወሓት መንግስት ወይም ደግሞ ከህወሓት ጋር የነበረህን የፍቅር ታሪክ እንድትነግረኝ አይደለም የሆነ ነገር ማደርግልን።
ረሃብ፣ መፈናቀል፣ የኢኮኖሚ እጥረት፣ ስራ አጥነት፣ ትምህርት ቤት አለመሄድ እና አጠቃላይ ተስፋ ማጣት ሲጨመርበት
መርሆችና ህጎች ያከብራል ወይ አደራዳሪ መታየት ያለበት።
በደም መፋሰስ ውስጥ ያሉ የፖለቲካ leader ኦች ቀጥታ መጥተው treaty ይፈርማሉ ብለህ አታስባቸውም። ስትታይ ራሱ የሚተናነቅህና ብዙ ጉዳዮች አሉ።
የክልልነት አቋምና የክልልነት ሉዓላዊነት ቅርጽ ውስጥ ተመልሰው መደራደር የሚል ደግሞ ከትግራይ ኃይሎች በኩል ትሰማለህ።
ለምሳሌ የኤርትራው መንግስት የሚፈልገው ህወሓት መጥፋት ነው። ህወሓት ወደ ድርድር ወደ ጠረጴዛ እንዲመጣ አይደለም። ለዚህ ነው የተለያዩ ሰዎች እኔ በጣም ያሳፈረኝ፣ ትናንትና የኤርትራ ሰራዊት ትግራይ ውስጥ አልገባም እያልክ ቆይተህ
በኦሮሚያ ክልል የሆነ ታጣቂ አለ፣ አማራ ክልል ውስጥም የሆነ ታጣቂ አለ። ይሄ የሚያሳይህ በእርግጥ ኢትዮጵያ ሉዓላዊ ነች ወይ? በሱዳን በኩል የሆነ ነገር አለ፣ በኤርትራ በኩል የሆነ ነገር።
በ40ና በ50 ዓመት ውስጥ አንድ ሀገር ስንት ጊዜ ነው በአንድ አካባቢ ሁኔታ ብቻ ዋጋ የምትከፍለው ወይም ትውልዶች መከራን እየተረከቡት የሚሄደው የሚለውን።
ድርድር ማለት ህወሓት እድሜ ልኩን ስልጣን ላይ ይቀጥላል ማለት አይደለም። በነገራችን ላይ ትልቁ ወደ ጦርነቱን እንዲሰፋ ያደረገው ጥላቻው ነው።
በብዙ ጫና ውስጥ ሆኖ ለህዝቤ ይሄን አደርጋለሁ ወይም ለመስዋዕትነት ዝግጁ ነኝ፣ ባጣ ስልጣኔ